እኛ አገር አሁን እነዚህ ጽንፈኞች እያሉ ያሉት ሃይማኖት ጋር ለማጣረስና ለማዛመድ እያሉ ያሉት በኢትዮጵያ የሸሪዓ ህግ የበላይነት ወስዶ የመንግስት ህግ መሆን አለበት፣ ሁሉም ኢትዮጵያዊ በሸሪዓ ህግ መተዳደር አለበት የሚል አስተሳሰብ አላቸው። ይሄ በቀጥታ ህገ መንግስቱን የሚጥስ ነው። ስለዚህ
እኔ ወያኔ እስላሙን በእኛ ላይ ቢያስነሳ፣ ክርስቲያኑን እስላሙ ተነሳብህ ብሎ ቢያስፈራራ አይደንቀኝም። እድሜውን የሚያቆየው ይሄ መሆኑን ስለሚያውቅ፣ ይህን ካልሰራ ሌላ የሚያውቀው ቋንቋ ስለሌለ፣ የምርምር ነገርም ስለማይኖረው አይደንቀኝም። እኔ የሚደንቀኝ ይህንን ቋንቋ የሚያራግቡ ሰዎች ናቸው።
አሳልፈው እዚህ ጋር።
ስለዚህ የመጀመሪያው ጉዳይ እነዚህ ሰዎች መንግስትን የመንግስት ህግ መሆን አለበት፣ ሁሉም ኢትዮጵያዊ በሸሪዓ ህግ መተዳደር አለበት የሚል አስተሳሰብ አላቸው።
ሁለተኛ ደረጃ እስላማዊ መንግስት፣ ሸሪዓዊ መንግስት የሚሉ ጥያቄዎች የትኛው ደብዳቤዎቻችን ላይ ነው የተንጸባረቀው? የትኛው የአወሊያ መድረክ ላይ ነው የተንጸባረቀው? እኛ እንኳን ሸሪዓዊ መንግስት አይደለም፣ ሙስሊሞች ካላቸው ተቋም አንዱ የሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት ይጠናከርልን፣ ይሻሻልልን ብለንም አልጠየቅንም። ህዝቡ የፈረመበትና ያቀረበው ጥያቄ እያንዳንዱ petition ላይ ያለው ግልጽና ቀላል ነገሮች ናቸው።
መፍትሄ የሌለው ምንድን ነው ችግሩ? የተጠየቀው ጥያቄ ሶስት ናቸው፣ ተነግረዋል በሁሉም። በእውነቱ ይሄ ጉዳይ መንግስትን የሚያስከፋ፣ መንግስትን የሚገለብጥ ወይም ደግሞ ለመንግስት ክፉ ሆኖ አልመሰለኝም። ችግሩ ምን ላይ እንደሆነም አይታወቅም። ምናልባት ክርስቲያኖች ከእስላሞች፣ እስላሞች ከክርስቲያኖች ካልተዋጋችሁ ከሆነ አንዋጋም ብለናል። አንዋጋም፣ አንዋጋም፣ በዚህ አንስማማም። ቅድም ተነግሯል። ሂዶ ሂዶ ነገሩ ይከፋል፣ ነገሩ አስቀያሚ ይሆናል። በትንሽ የተጀመረው ወደ ትልቅ ይሄዳል። አሁን የኢትዮጵያ ሰፊ ህዝብ ነው። በተለይ ሙስሊም ወንድሞቻችን ብዛት ያላቸው በሀገራቸው ኮርተው አኩርተው ሁሉም ተሳታፊ የሆኑትን ህዝብ እንደገና ሌላ ሰው ሰራሽ ስራ ሰርቶ ቅድም ወንድሜ ተናግሮታል። ምን terrorist ያልተባለ የለም። የሚጠሉት ሁሉ ሰው terrorist ነው። የተበደለ ሰው terrorist ነው። ይህን ታውቃላችሁ። ቅድም ማንደላ ተነስቷል። እና ያሲን አረፋትም አንድ ጊዜ እዚህ መጥተው ሲሸለሙ ታውቃላችሁ። እነሱም terrorist ነበሩ። ANC የ South Africa ታጋይም terrorist ነበር። ያውም በአሜሪካኖች በታላቁ መንግስት ሲወቀሱ ሲከሰሱ ነው። አሁንም በልዩ ልዩ ሀገር በቱርክ ያሉት ኬኬ የሚባሉት ኩርዲስታንቶች እነዚህ ሁሉ terrorist ኦች ናቸው። እና ይሄ terrorist የሚባለው የተቸገረና የተበደለ ሰው ወይም ደግሞ መብቱን የጠየቀ ሁሉ terrorist የሚባል ከሆነ እጅግ አስቸጋሪ ነው። የቋንቋውም ትርጉም አልተገኘለትም ብሎ ማለት ይቻላል። አዎ። እና ወገኖች
አሁን ጀምረናል። ይህን አጠናክረን እንቀጥላለን። መልእክት ግን የምናስተላልፈው አሁንም ቢሆን
መሳሪያ ስላለው ደግሞም ከሱ የሚላላኩ በእውነቱ ነገሩ ገብቷቸው እንደውም አይገባቸውም እንደው አላውቅም። በተለይ የታጠቁ ወታደሮች እንደምታውቁት በቱኒዚያ፣ በግብፅ፣ በልዩ ልዩ ሀገር ወታደሮች ገለልተኛ ነው የሆኑት። እኛ ሀገር ላይ ግን እሰሩ ሲሏቸው ያስራሉ፣ ግደሉ ሲሏቸው ይገላሉ። ነገ እነሱ ተጠያቂዎች ናቸው። እኛ ያ ያዘዘን መንግስት ብቻ ነው እንጂ ሊሉ አይችሉም። እነ ሂትለር ያዘዟቸው ወታደሮች ታድነው ነው የታዘው እንጂ ሂትለር ሙቷል እኛን አትነኩንም አላሉ። የሙሶሊኒም እንደዚሁ፣ እኛም ሀገር እንደሱ ያለን የሆነው። ስለዚህ ወገኖቻችን ከሀገሪቱ የምትከፍላቸው ሀገሪቱ አሰልጥና የተቀበለቻቸው ወንድሞቻችን በተለይ ጠመንጃ የታጠቁ military፣ የፌዴራል ጦር ምትዋጡ ፖሊሶች፣ ጦር ሰራዊቶች እነዚህ ቢጠነቀቁ በእውነቱ እንደው ለነዚህ ጥብቅ የሆነ ሁላችሁም ልታስተላልፉ ያስፈልጋል። በሀገራችን ላይ ይህ ሁሉ ችግር የሚፈጠረው በእነሱ የተነሳ ነው። መለስ ዜናዊ ነፍሱን ይማረውና አንድም ሰው በጥፊ መታ ነው።
አይማረው፣ አይማረው፣ አይማረው።
እና መለስ ያው እዛ ፓርላማ ወጥቶ ይሳደባል ይወቅሳል እንጂ አንዱን በእርግጫ አንዱን በጡጫ ሲመታ አላየነውም። የሚልካቸው ሰዎች ግን እያዳፉ እያጋፉ እየወሰዱ እያሰሩ እየገደሉ ነው። አዎ፣ ስለዚህ ወገኖች እነዚህ የስጋችን ቁራጭ አጥንታችን ፍላጭ ወንድሞቻችን ናቸው። እርግጥ እንጀራ ሆኖ ቢቀጠሩም ወገኖቻቸውን እንዳከብሩ፣ ወገኖቻቸውን እንዳስከብሩ፣ ሀገራቸውን እንዲጠብቁ ነው እንጂ በወገናቸው ላይ በቀል እንዲፈጽሙ ግፍ እንዲሰሩ የታዘዘም አይደለም። አንድ አስተማሪያችን ዮሐንስ የተባለው እናንተ ወታደሮች መንግስት የሚሰጣችሁ ይበቃል፣ ህዝቡን አታጉላሉ ነው ያለው። ስለዚህ በሃይማኖታችን አይደለም፣ በሃይማኖታችንም የተወገዘ ነው። ለህዝብ መቆም ለሀገራቸው መቆም እንጂ ለተወሰኑ ሰዎች ብለው ህዝብን እንደዚህ ባለ ሁኔታ መቀጥቀጥ፣ ህዝብን እየወሰዱ ማጎር፣ አለስሙ ስም ሰጥተው terrorist ወይም ደግሞ ያልሆነ ስም መቀጸል፣ ይህ ታሪክ በጣም መጥፎ ነው። ይሄ እንዲህ ያለው ነገር የማይበርድ የማይሽር ቁስል ነው።
የዋሊደር እንጂ ወንድሞቻችን እስላሞችም ደግሞ ኢትዮጵያውያን በመሆናቸው እየተገፉ እየተበደሉ ነው የሚገኙት። ስለ እነሱም ቢሆን ቤተክርስቲያን ትጮኻለች። ምክንያቱም ኢትዮጵያውያን ናቸውና በሃይማኖታቸው ብቻ ሳይሆን ኢትዮጵያውያን በመሆናቸው የኛ ድል እየገጠማቸው ነው ያሉት። ስለዚህ በመስጊድ ላይ ብዙ ችግር አለባቸው። በሀገር ላይ በአስተዳደር በአመራር ብዙ ችግር አለባቸው። አሁንም ድምጻችን ስለነሱም እንጮኻለን። በአንድ ቦታ ላይ ብዙ እስላሞች እንደተገደሉ ሰምተናል። በምን ምክንያት? በሀገራቸው ላይ ስደተኞች በሀገራቸው ላይ የሞት ጽዋ ተሳታፊዎች እየሆኑ ይገኛሉና በዚህ አጋጣሚ የምናገር እስላሙም ወገናችን ክርስቲያኑን በመደገፍ፣ ክርስቲያኑም ወገናችን እስላሙን በመደገፍ ሁሉም እንዲነሳና ድምፁን እንዲያሰማ በዚህ አጋጣሚ ጥሪዬን አቀርባለሁ።
መድረኩ አካባቢ መጥተው ይሄንን ስጦታ እንዲረከቡ በዚህ ቤት ስም እጋብዛለሁ። አንድ ጊዜ ሞቅ ያለ ጭብጨባ፣ እልልታ፣ ሴቶች እልልታ የታለ? ይሄ ታሪክ ነው፣ ታሪክ ነው። አዎ።
እሺ፣ ለማንኛውም ጠቅላያችን ምን እንዳሉ እንስማቸው እስቲ።
እንግዲህ ይሄን ጉዳይ ለማየት ገና ከመጀመሪያው ጀምሮ የነበረውን ሁኔታ መረዳቱ የሚጠቅም ይሆናል።
ወደ ዋናው ጉዳይ ይግቡ ጋሽ ኃይሌ። ቴዲ አሳልፈው እስቲ፣ አሳልፈው፣ አሳልፈው፣ አሳልፈው እዚህ ጋር።
ስለዚህ የመጀመሪያው ጉዳይ እነዚህ ሰዎች መንግስትን መቆጣጠር ይገባናል። በእኛ አገር አሁን እነዚህ ጽንፈኞች እያሉ ያሉት ሃይማኖት ጋር ለማጣረስና ለማዛመድ እያሉ ያሉት በኢትዮጵያ የሸሪዓ ህግ የበላይነት ወስዶ የመንግስት ህግ መሆን አለበት፣ ሁሉም ኢትዮጵያዊ በሸሪዓ ህግ መተዳደር አለበት የሚል አስተሳሰብ አላቸው።
አንዱ ዳሼ ምን እንዳለኝ ያውቃሉ ጋሽ ኃይሌ? እኛ ጠቅላያችን ጠቅልለውናል ብለን ስንመካባቸው ለካስ ራሳቸው ጥቅልል ብለው ለጥ ብለዋል አለኝ። እኔም በተቆርቋሪነት ስሜት እንዴት እንዲህ አልክ አልኩሎ። ይህን ጊዜ እሱም ይሄ ክስ እኮ አቃቤ ሕግ ራሱ ትቶታል ሲል አስታወሰኝ። እውነትም እኮ አቃቤ ሕግ ራሱ ኢትዮጵያውያን ሙስሊም ተቃዋሚዎች ዓላማቸው እስላማዊ መንግስት መመስረት ነው የሚለውን ክስ ትቶታል። እኛን ካላመኑ ዛሬውኑ መዝገቡን ያስመጡና ይመልከቱት። አንልክም ካሉት ደግሞ ልደታ ፍርድ ቤት በታክሲም ቢሆን ሄድ ብለው መዝገብ ቤቷን ጠይቋት። የምር ክቡር ጠቅላይ ሚኒስትር የአገሪቱን ፖለቲካ በንቃት እየተከታተሉት አይደለም። እሺ እስቲ ለማንኛውም ይቀጥሉ።
በኢትዮጵያዊነታችን በኢትዮጵያ የሚደርሰውን ግፍ ለካናዳ ሕዝብና ለዓለም ሕዝብ ለማሳወቅ ነው። ኢትዮጵያ በብዙ ቋንቋዎች ያጌጠች፣ በብዙ ጎሳዎች ያለች፣ ብዙ ቋንቋ ተናጋሪዎች ያሉባት፣ ብዙ ሃይማኖት ተከታዮች ያሉባት ታላቅ አገር ናት። የተለያየ ቋንቋ ስላለን መኩሪያችን እንጂ መለያያችን አይደለም። የተለያየ ሃይማኖት ስላለን ለኛ መኩሪያችን እንጂ የመለያያችን ምክንያትም ሊሆን አይችልም። ሆኖም አያውቅም፣ አይሆንም ወደፊትም። ኢትዮጵያ የእስልምና ሃይማኖትና የኦርቶዶክስ ቤተክርስቲያን ሃይማኖት ተከታዮች በደም አንድ በመሆናችን እስካሁን ድረስ በፍቅር ተሳስረን ነው የኖርነው። ወደፊትም እንቀጥላለን። ለተወሰነ ጊዜ የተለያዩ መሪዎች በተለያየ ጊዜ ይህንን የሃይማኖት ልዩነት በመጠቀም ያደረጉት የታሪክ ጠባሳ ሊኖር ይችላል። ያንን እንደ ልዩ ምክንያት አድርገን ልንይዘው አይገባንም። መሪዎች ዛሬም የሃይማኖትን ልዩነት፣ የቋንቋን ልዩነት፣ የጎሳን ልዩነት ሊጠቀሙበት ይፈልጋሉ። እንዲጠቀሙበት አናደርግም። ዛሬ ልናሳያቸውና ልናስተምራቸው የምንፈልገው የኢትዮጵያ ሕዝብ በፊትም አንድ ነው፣ አሁንም አንድ ሆኖ ይቀጥላል። ዛሬ ኢትዮጵያን አሁን ያለው መንግስት በቋንቋና በጎሳ ከፋፍሎ ኢትዮጵያ የምትባል አትኖርም፣ እኛ የፈጠርናት ካልሆነች ኢትዮጵያ የምትባል ሀገር አትኖርም እያለ ይተነብያል። ሌሎችም ይህን እየተከተሉ መጻፍ ጀምረዋል። ኢትዮጵያ ሁልጊዜ ችግር ይኖርባታል። ችግሯን ግን ትወጣለች። ኢትዮጵያ ለዘላለም ትኖራለች። የኢትዮጵያ የሙስሊም ተከታዮችና የክርስትና ተከታዮች አብረው ለዘላለም ይኖራሉ በፍቅር። ይህንን እንድታውቁ ያስፈልጋል። የተከበራችሁ ወንድሞች፣ እህቶች፣ እናቶች፣ አባቶች፣ እኛ ዛሬ እንደ ሌሎቹም እንደኛ ሁነን ለዚህ ለተፈጠረውና ኢትዮጵያን ለመበታተን የተነሱት የሚያደርጉትን ተከትለን መሄድ፣ ዝም ማለት የታሪክ ተጠያቂ እንደሚያደርገን እንድታውቁ ያስፈልጋል። ታሪክ ይጠይቃችኋል። ታሪክ ይጠይቀናል። ዝም ብለን ብናዳምጥ።
አሳልፈው እዚህ ጋር ቆመውና እንስማቸው።
ስለዚህ የመጀመሪያው ጉዳይ እነዚህ ሰዎች መንግስትን መቆጣጠር ይገባናል። በእኛ አገር አሁን እነዚህ ጽንፈኞች እያሉ ያሉት ሃይማኖት ጋር ለማጣረስና ለማዛመድ እያሉ ያሉት በኢትዮጵያ የሸሪዓ ህግ የበላይነት ወስዶ የመንግስት ህግ መሆን አለበት፣ ሁሉም ኢትዮጵያዊ በሸሪዓ ህግ መተዳደር አለበት የሚል አስተሳሰብ አላቸው።
አነጋገር ብዙ ጊዜ የተጀመረው እስላም ክርስቲያን፣ እስላሞቹ ይህን ሊያደርጓችሁ ነው፣ እስላሞቹ ክርስቲያኖቹን ሊፈጇቸው ነው። በአንዳንድ በኩል ደግሞ ክርስቲያኖቹ ለረዥም ጊዜ እስላሞችን ሲጨቁኗቸው የኖሩ ናቸው። በአሁኑ ጊዜ ትንሽ እድል ያገኙት እስላሞቹ ናቸው። አይዟችሁ በርቱ እያለ ሊያዋጉን፣ ሊያደባድቡን፣ ሊያማቱን፣ ሊያጣሉን የተነሱ ይህ በእውነቱ ሰው አይደለም፣ ሰይጣን ነው። ሰይጣን ነው። ሰይጣን ነው። ሰላም የማይወድ፣ አንድነት የማይወድ፣ ይህ ህዝብ ተከባብሮ ቅድም ወንድሜ አንድ ተናጋሪ ተናግረውታል። እንደው በጣም እግዚአብሔር ያሳያችሁ። የኢትዮጵያ እስላሞችና ክርስቲያኖች አብረው የሚበሉ፣ አብረው የሚጠጡ፣ አብረው የሚኖሩ ጎረቤቶች ነው የሚከበረው። ስለዚህ ወገኖች አሁን ደግመን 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 ተገናኝተናል።
ቅድምም ቃል እንግባ ብላችኋል። ሰው ይሞታል፣ ትግል አይሞትም ነው የሚሉት ፈላስፋዎቹ። ትግላችን ይቀጥላል፣ ሀገራችንም ነጻ ትወጣለች። እናንተ በርቱ። ያልሆነ ወሬ የሚያወሯችሁንም አትቀበሉ።